በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦርቶዶክሳዊ ቤተሰብ ቅዱስ ዮሐንስ አፈወርቅ እንዳስተማረው። ትርጉም ገብረ እግዚአብሔር ኪዳን፣ ተራኪ ናትናኤል ዘማርያም። ክፍል 1፣ የጋብቻ አመሰራረት፣ እድገት፣ ዋና ዓላማውና በዚሁ መሰረትም ኦርቶዶክሳዊ ቤተሰብን ማነጽ። መግቢያ ከተርጓሚው ገብረ እግዚአብሔር ኪዳን። መጀመሪያ ለመተርጎም የተነሳሁት ኦርቶዶክሳዊ የሕፃናት አስተዳደግ የሚለውና የዚሁ መጽሐፍ ሁለተኛ ክፍል የሆነውን ነበር። እርሱን እንደጨረስኩም ልጆች ኦርቶዶክሳዊ ሆነው እንዲያድጉ ከተፈለገ ወላጆች ኦርቶዶክሳዊ የቤተሰብ ሕይወት ሊኖራቸው ይገባል በሚል እሳቤ መግቢያ መጽሐፍን ወጠንኩ። የሊቁን መጽሐፍት ወደ መዳሰስ አመራው። እግዚአብሔር ባወቀም ሰፊ ርዕሰ ጉዳይ ሆነ። የዚህም መጽሐፍም ግማሽ ወደ መሆን ደረሰ። መግቢያ ከመሆኑም አልፎ ክፍል 1 በሚል እንዲቀርብ ሆነ። ይህ ብቻ ሳይሆን የመጽሐፉን ርዕስ እስከ ማስቀየር በቃ። ኦርቶዶክሳዊ የሕፃናት አስተዳደግ ከሚል ኦርቶዶክሳዊ ቤተሰብ ወደሚል አደገ። የሚከተሉትን ርዕሰ ጉዳዮችም ይዞ ተወለደ። በመሆኑ በዚህ ክፍል አንደኛ፣ አዳምና ሔዋን ከመበደላቸው በፊትና ከበደሉ በኋላ ያለው የጋብቻ ሁኔታ ምን ይመስላል? ሁለተኛ፣ በብሉይ ኪዳንና በሐዲስ ኪዳን የጋብቻ ዋና ዓላማ ምንድን ነው? ሶስተኛ፣ ኦርቶዶክሳዊ ትዳር እንዲኖረን ስንፈልግ የትዳር አጋራችንን እንዴት መምረጥ አለብን? የሰርጋችንስ ቀን ምን መምሰል አለበት? አራተኛ፣ ወደ ትዳር በዓት ከገባን በኋላስ ትዳራችን ኦርቶዶክሳዊ ሆኖ እንዲዘልቅ ከቤተሰብ ምን ይጠበቃል? የሚሉ ሐሳቦችን ለመዳሰስ ይሞክራል። ለዚህ ጽሑፍ መነሻ የሆነኝ Marriage and Virginity According to Saint John Chrysostom የሚለው የ Archpriest Josiah Buchanan መጽሐፍ ነው። መነሻ ይሁነኝ እንጂ ከእነርሱ ብቻ የተወሰዱ ግን አይደለም። ሌሎች የሊቁ መጽሐፍትንም ተጠቅሜያለሁ። የሊቁ መጽሐፍ በአብዛኛው ከእንግሊዝኛ የተወሰዱ ስለሆኑ ብዙዎቹን ወደ ግዕዝ ወይም ወደ አማርኛ መልሼ አስቀምጫቸዋለሁ። እነርሱም የሚከተሉት ናቸው። በዚህ መጽሐፍት የተሰጠው ስያሜ ንጉሥና መነኩሴው ሲነጻጸሩ፣ በእንተ አውናሜዎስ፣ በእንተ አይሁድ፣ ጥምቀት፣ መዝሙረ ዳዊት፣ የሐዋርያት ሥራ፣ የቆላስይስ መልእክት፣ የኤፌሶን መልእክት፣ አንደኛ ቆሮንቶስ፣ አንደኛ ተሰሎንቄ፣ አንደኛ ጢሞቴዎስ፣ የገላትያ መልእክት፣ ኦሪት ዘፍጥረት፣ የዕብራውያን መልእክት፣ የዮሐንስ ወንጌል፣ የማቴዎስ ወንጌል፣ የፊልጶስ መልእክት፣ የሮሜ መልእክት፣ ሁለተኛ ቆሮንቶስ፣ ሁለተኛ ተሰሎንቄ፣ ሁለተኛ ጢሞቴዎስ፣ ውዳሴ ጳውሎስ፣ ጋብቻና ቤተሰባዊ ሕይወት፣ መግቦተ እግዚአብሔር፣ ስለ እግዚአብሔር አይመረመሪነት፣ በእንተ ድንግልና። እነዚህ ከላይ ባለው ሰንጠረዥ የተጠቀሱት መጽሐፍ በግርጌ ማስታወሻ ላይ ዋቢ አድርጌ ስጠቅስም ለምሳሌ ኦሪት ዘፍጥረት በትምህርተ ጥቅስ 15 ብዬ ሳስቀምጥ ኦሪት ዘፍጥረት ቅዱስ ዮሐንስ አፈወርቅ እንዳስተማረው ድርሳን 15 ማለቴ ነው። በአጠቃላይ በግርጌ ማስታወሻ ላይ የተቀመጡት የሊቁና የሌሎች አባቶች መጽሐፍትና የተወሰዱባቸው ድርሳናት ቁጥር እንጂ የመጽሐፍ ቅዱስ ምዕራፍና ቁጥር አይደሉም። የመጽሐፍ ቅዱስ ምዕራፍና ቁጥር በዋናው የጽሑፍ አካል የተቀመጡ ናቸው። ስለዚህ ሁሉንም በዚህ መልኩ ታነቡ ዘንድ በአክብሮት እጠይቃለሁ። አዳምና ሔዋን ምድራውያን መላእክት። ሊቁ ቅዱስ ዮሐንስ አፈወርቅ እንደሚነግረን የሰው ልጅ ሲፈጠር ሥጋን የለበሰ መላእክት እንዲሆን ነው። መልአክ ግን ደግሞ ከሌሎቹ ለየት ያለ መልአክ በመሆኑም ከፀሐይ ብርሃን ይልቅ እጅግ ብሩህና የጸጋው ተካፋይ ሆኖ ሥጋን ካልለበሱ ረቂቃን ኃይላትም ጋር አንድነት ኖሮት ይኖር ነበር። እንዲሞት የተፈጠረ አይደለምና በገነት ውስጥ መፍረስ፣ መበስበስ፣ ሞት፣ ጥፋት፣ ሕመምና ድካም ሳይኖርበት ይኖር ነበር። ሊቁ ምንም እንኳን በዚህ ምድር ላይ ሥጋን ለብሶ ቢኖርም ፍትወተ ሥጋ ሳይኖርበት እንደ ሰማያውያን መላእክት ሆኖ ይኖር ነበር።
በትረ መንግሥቱን ይዞ የንግሡና ዘውዱን ጭኖ ሐምራዊ መጎናጸፊያውን አድርጎ እንዳጌጠ ንጉሥ በነፃነትና በፍጹም ደስታ ይኖር ነበር። አንድም ነገር ሳይጎድልበት እጅግ ባለጸጋ ሆኖ በገነት ይኖር ነበር እንዲል አሁን የምናውቀው አይነት ፍትወት አልነበረበትም። ሰውን ሰው የሚያሰኘው ከእግዚአብሔር ግብር ባህሪ፣ ከቅድስናው፣ ከቸርነቱ፣ ከጥበቡ፣ ከመልካምነቱ ተሳታፊ ሆኖ ሲኖር ነውና። አዳምና ሔዋን አሁን በእኛ ዘንድ ያለው መሻት ሳይኖርባቸው ሰው ሆነው በገነት ውስጥ ይኖሩ ነበር። ምንም እንኳን አዳምና ሔዋን በገነት ውስጥ በዚህ መልኩ ይኖሩ የነበረ ቢሆንም ሩካቤ ግን አይፈጽሙም ነበር። አሁን በጋብቻ ውስጥ የምናውቀውን አይነት ኅብረት አልነበራቸውም። ገነትን እንዲጠብቋትና እንዲያበጃጇት የታዘዙት እንኳን ይህንን ድንጋሌ ነፍሳቸውንና የእርሱ ነጸብራቅ የሆነውን ድንጋሌ ሥጋቸውን ጠብቀው እንዲኖሩ ብሎም በየጊዜው ክብር እየተጨመረላቸው እንዲያድጉ ነበር። ሊቁ የመጀመሪያ ሰው አዳም በገነት ሲኖር እንዴት በነፃነት እንደሚኖርና ሥጋን ለብሶ ሳለ እንዴት የመላእክት ኑሮ በምድር ላይ እንደሚኖር ተመለከተ እንዳለው ዲያብሎስ እጅግ እንዲቀና ያደረገውም የሰው ልጅ ከሥጋና ከነፍስ የተዋቀረ ሆኖ ሳለ እንደ ቅዱሳን መላእክት እግዚአብሔርን ማመስገኑ ነበር። የሰው ልጅ ውድቀትና የጋብቻ መሰጠት። ከላይ እንደተነጋገርነው አዳምና ሔዋን ከእግዚአብሔር ይልቅ ከይሲ ዲያብሎስን አምነው አለማመናቸውንም በተግባር ገልጠው ከገነት እስኪወጡ ድረስ በገነት ውስጥ ሩካቤ አልነበረም። ከገነት እስኪወጡ ድረስ የሰው ልጆች እንደ ቅዱሳን መላእክት ሆነው የድንግልናን ሕይወት የሚኖሩ ነበሩ። ተራክቦ ያለበት ጋብቻ የተፈጸመው ከውድቀት በኋላ ነው። እስከዚያ ጊዜ ድረስ በገነት ውስጥ ይኖር የነበሩት እንደ መላእክት ነበር። ፍትወት አልነበረባቸውም። የጻር ፍላጻ አልነበረባቸውም። ሌላ ተፈጥሮን የመሻት ነገር አልነበረባቸውም። ስለዚህ አሁን የምናውቀው አይነት ጋብቻ የሰው ልጅ ከውድቀቱ የተነሳ የተሰጠው ድጋፍ ነው። እግዚአብሔር ሰውን ከመውደዱ የተነሳ የሰጠው ነው። የሞት ልጅ ነው። ሞት በገነት ስላልነበረ ይህ አይነቱ ጋብቻም አልነበረም። ሊቁ ይህንን ግልጽ ሲያደርገውም ቅዱስ ጳውሎስ በኃጢአት ሞት ወደ ዓለም ገባ ያለውን ኃይለ ቃል መነሻ አድርጎ በሞትም ጋብቻ ወደ ዓለም ገባ ብሎ ያክልበታል። ሮሜ 5 ቁጥር 12። ኃጢአት ከዚያ ሞት ከዚያ ጋብቻ። ከጋብቻ ጋር ተያይዘው የመጡ ሩካቤ፣ መጸነስ፣ ልጅ መውለድና ጣር ጋርም የውድቀት ውጤቶች ናቸው። እንደዚህ ሲባል ግን ጋብቻና እርሱን ተከትለው የመጡ ነገሮች በራሳቸው ነውር ናቸው ማለት አይደለም። በኃጢአት ምክንያት የሰው ልጅ ባህሪ ውስጥ ፍትወት ዘልቆ ስለገባና ሰውም ራሱን መግዛት ስላልቻለ ጋብቻ ከዚህ የፍትወት ማዕበል ያርፍበት ዘንድ የተሰጠው ወደብ ነው። አግብተው የሚኖሩ ሰዎች ይህንን ወደብ የሚጠቀሙ ሲሆን፣ ሳያገቡ የሚኖሩ ግን ሕይወታቸውን ያለዚህ ወደብ ይመራሉ። ጋብቻ አሁንም የፍትወት እሳት ለሚጸናባቸው ሰዎች ነው። ጋብቻ እነዚህን ሰዎች ከሚያረክስ ግዴታ ይታደጋቸዋል። ቅዱሳንና ንጹሐን አድርጎ ይጠብቃቸዋል። አግብቶ ለሚኖር ሰው ሩካቤ እንዲፈጽም ነፃነቱን ይሰጠዋል። የድንግልናን ሕይወት ገንዘብ አድርጎ የሚኖር ሰው ግን የፍትወትን እሳት ፍም እየረገጠ ይሄዳል እንጂ ከተጋድሎ ውጪ ከዚህ ቃጠሎ የሚድንበት ሌላ አማራጭ የለውም። ይህ ግን ለሁሉም የማይቻል ስለሆነ ይህን የማይችል ሰው በእሳቱ ፍም ተቃጥሎ እንዳይወድቅና እንዳይሞት ያርፍበት ዘንድ ጋብቻ ተባርኮና ተቀድሶ ተሰጠው። እንደዚህ ሲባል ግን ጋብቻም ቢሆን ለባለ ትዳሩ ትንሿ ዝሙት ቤት እንዲሆን የተሰጠው ነው ማለት አይደለም። ጋብቻም የተሰጠው ንጽሕናውንና ቅድስናውን ጠብቆ እንዲኖር ነው። በተጨማሪም ጋብቻ ልጆችን ለመውለድ የተሰጠ ነው። በተለይ ይህ በዘመነ ብሉይ ለነበሩ ሰዎች ትልቅ ዋጋ ነበረው። የሞትን አስፈሪነት ያራቁበትና ተስፋ ትንሣኤንም ያገኙበት ነበርና። በዘመነ ብሉይ ብዙ ልጆች ይወለዱ የነበረው ለዚሁ ነው። እዚህ ላይ ምናልባት የሰው ልጅ ጥንቱን ጋብቻ ያልተሰጠ ከነበረ ይባዛ የነበረው ታዲያ እንዴት ነው? የሰው ልጆች አዳምና ሔዋን ብቻ የሆኑ ነበር ማለት ነውን? ተብሎ ሊጠየቅ ይችላል። ሊቁ እንዲህ ሲል ይመልስልናል። እስኪ ንገረኝ፣ አዳም የተገኘው ከየትኛው ጋብቻ ነው? ሔዋንስ የተፈጠረችው በየትኛው ወሊድ ነው? ምንም መልስ የላችሁም።
ታዲያ ጋብቻ ባይኖር የሰው ልጅም እንዳሁኑ ባልተባዛ ነበር ብላችሁ መሰረተ ቢስ የሆነ ፍርሃት የሚይዛችሁ ለምንድን ነው? ጋብቻ ባይኖር ከአዳምና ከሔዋን በቀር የሰው ልጆች ባልኖሩ ነበር ብላችሁ የምትርዱትና የምትንቀጠቀጡት ለምንድን ነው? ዳግመኛም ሊቁ እንዲህ አለ። እግዚአብሔርን የሚያገለግሉ ስፍር ቁጥር የሌላቸው መላእክት አሉ። ነገር ግን ከእነዚህ አንዱስ እንኳን በመዋለድ የተገኘ አይደለም፣ በጣርና በጋር በጽንሰትም የተገኘ የለም። ታዲያ በዚህ መንገድ እግዚአብሔር ቁጥር የሌላቸውን ሰዎች መፍጠር አይችልምን? የመጀመሪያዎቹ ሁለቱ ሰዎች አዳምና ሔዋን ያለ ጋብቻ እንደፈጠራቸው ሌሎቹን የሰዎች ልጆችስ እንደዚህ መፍጠር አይችልምን? ሊቁ እንደዚህ ብሎ ሲናገር ብዙ ተባዙ ምድርንም ሙላት የሚለውን ቃለ እግዚአብሔር ዘንግቶት አይደለም። ዘፍጥረት 1 ቁጥር 28። ይህ ግን የግድ አሁን በምናውቀው አይነት ጋብቻ አይደለም ይላል። ለዚህ ማሳያውም አበ ብዙኃን አብርሃም ነው። አብርሃም ሳራን በማግባቱ ብቻ አልወለደም። ከሚስቱ ጋር ሩካቤ ስለፈጸመ ብቻ አልወለደም። አብርሃም ይስሐቅን እንዲወልድ እግዚአብሔር መፍቀድ ነበረበት። ስለዚህ ሰዎች እንዲባዙ የሚያደርጋቸው ፍቃደ እግዚአብሔር እንጂ ጋብቻ ብሎም በዚህ ውስጥ ያለው ሩካቤ አይደለም። ሊቁ ይህንን ሐሳብ አጠንክሮ ሲቀጥል እንዲያውም ሰዎች እንዳይባዙ የሚያደርጋቸው የድንግልና ሕይወት ሳይሆን ኃጢአት ነው ይላል። ለዚህ ጥሩ ማሳያውም የኖህ ዘመን ሰዎች ናቸው። የኖህ ዘመን ሰዎች እግዚአብሔርን ሲያስቆጡና ያልተገባ ሩካቤ ሲፈጽሙ ከምድረ ገጽ ጠፉ እንጂ አልተባዙም። አሁንም ሌላ ጥያቄ ሊነሳ እንደሚችል ሊቁ ራሱ ያስታውሰናል። እርሱም ታዲያ ሰው አባቱንና እናቱን ይተዋል፣ ከሚስቱ ጋርም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ የተባለው ለምንድን ነው? ጋብቻ ጥንቱን ካልነበረ ይህ ኃይለ ቃል ምንን ያመለክታል የሚለውን ነው። ዘፍጥረት 2 ከቁጥር 23 እስከ 24። ሊቁ እንደሚነግረን ይህ አዳም የተናገረው ኃይለ ቃል ትንቢት ነው። አዳም ከውድቀቱ በፊት ሀብተ ትንቢት እንደነበረውና ይኸውም ከውድቀቱ በኋላ የሚሆነውን ነገር በመንፈስ ቅዱስ መነጽርነት አይቶ ስለነበር ነው እንጂ በደል ከመስራታቸው በፊት ይህ እንደሚሆን መናገሩ አልነበረም። ስለዚህ መጀመሪያ ለሰው ልጆች የተሰጠው የድንግልና ሕይወት ነው። ጋብቻ የተሰጠው የሰው ልጅ ለዚህ ሕይወት ራሱን ያልተገባ አድርጎ ስለተገኘ ነው። አዳምና ሔዋን በገነት ውስጥ እያሉ የነበራቸው አንድነት አሁን በባልና በሚስት መካከል ባለውና በምናውቀው አይነት ሳይሆን ከትንሣኤ ዘጉባኤ በኋላ ሁላችንም በምናገኘው አንድነት ነው። ከትንሣኤ በኋላ ሩካቤ፣ መውለድ፣ መዋለድ በአጠቃላይ አሁን በምናውቀው ጋብቻ ውስጥ የሚከናወኑ ነገሮች እንደሌሉ ሁሉ አዳምና ሔዋንም ምንም እንኳን መንፈሳዊ አንድነት የነበራቸው ቢሆንም የአንድነታቸው በድንግልና ጸንተው እንዲኖሩና እንደ መላእክት ሳይወልዱ ሳይዋለዱ ከፍትወት ነፃ ሆነው እንዲኖሩበት ነበር። አዳምና ሔዋን ከድንግልና ሕይወት ሲወጡና ድንጋሌ ነፍሳቸውን ሲያጡ ግን እግዚአብሔር የጀመረው ይህንን ማዳን ነው። በመሆኑ መጀመሪያ ጋብቻን ሰጣቸው። ሰዎች ከኃጢአታቸውን ብዛት የተነሳ እጅግ ስለወረዱ ብዙ ሚስቶችን እንኳን እንዲያገቡ ፈቀደላቸው። በወልደ እግዚአብሔር ሰው መሆን ደግሞ ይህንንም አስቀረ። ለአንድ ወንድ አንድ ሚስት ብቻ ወደሚል አሳደገው። ከትንሣኤ ዘጉባኤ በኋላ አንድ ለአንድ የሚለውና አሁን የምናውቀው አይነት ጋብቻ ቀርቶ ወደ መንፈሳዊ ጋብቻ ያድጋል። ወደ ጥንተ ተፈጥሯችን ይኸውም ወደ ድንግልና እንመለሳለን። የጋብቻ ዓላማ በብሉይ ኪዳን። ጋብቻ የተሰጠው ጽድቅን እንድንፈጽምበት፣ ልጆች እንዲወለዱበት፣ ባልና ሚስት ተዋህዶ እንዲፈጽሙበት ነው። የሰው ልጅ ራሱን እንዲያድንበትና ወደ ቀድሞ ክብሩ እንዲመለስበት የተሰጠ መንገድ ነው። ጋብቻ ሊቁ የጋብቻ ጥቅም ሰውነትን ንጹሕና ቅዱስ ማድረግ ነው። እንደዚህ ካልሆነ ጋብቻ መኖሩ ባለው ያለውም ለዚህ ነው። ስለዚህ ጋብቻ ለሰው ልጅ ሲሰጠው ወደ ቀደመ ድንጋሌ ነፍሱ ለመመለስ ለሚደረገው መንፈሳዊ ጉዞ የተሰጠው መድኃኒት ነው። ጋብቻ ባይሰጠው ኖሮ ፍትወት ወደ ሰው ልጆች ባህሪ ዘልቆ ስለገባ ይህንን መቆጣጠር አቅቶት ራሱን አቆሽሾ በርኩሰት ሕይወት በኖረ ነበር።
እግዚአብሔር ግን ከቸርነቱ የተነሳ ይህ ወደ ሰው ልጆች ባህሪ ዘልቆ የገባውን የፍትወት ማዕበል ሰውን እንዳያጠፋ ይልቁንም ይድንበት ዘንድ ወደብ ተሰጠው። እርሱም ጋብቻ ነው። ሚስት ለባሏ ባልም ለሚስቱ ወደብ እንዲሆኑ ጋብቻን ሰጣቸው። ደቂቀ ሴት የኖህ ዘመን ሰዎችና ሶዶማውያንም ይህንን ወደብ በአግባቡ ያልተጠቀሙ ሰዎች ናቸው። ጋብቻ ብቻ ሳይሆን አዳም ከወደቀ በኋላ እግዚአብሔር ለሰው ልጆች የሰጣቸው ሥርዓቶች ሁሉ ሰውን ወደ ቀደመ ክብሩ እንዲመለስ ለማድረግ ነው። የሰው ልጅ ከክብሩ ተዋርዶ አላዋቂ ወደ መሆን ስለወረደ እንደ አላዋቂነቱ መጠን የተሰጡ ሕጎች እርሱን ወደ ፍጹምነት ለማሳደግ የተሰጡ ነበሩ። የበጉንና የፍየሉን መሥዋዕት የሰጠው በኋላ ወደ ቀደመ ክብሩ ለሚመለስበት ደመ ወልደ እግዚአብሔር እንዲያዘጋጀው አንድም አሕዛብን እያየ ወደ አምልኮ ጣዖት እንዳይሄድ ነበር። እግዚአብሔር አንድም ሦስትም ሆኖ ሳለ ይህንን ሳይነግረው ስለ እግዚአብሔር አንድነት አጉልቶ ይናገረው የነበረው የሰው ልጅ ሕፃን አእምሮ ስለነበር እንደ አሕዛብ ለራሱ ብዙ አማልክትን እንዳያበጅ ነበር። ረጅም ዕድሜ እንኳን ይሰጣቸው የነበረው በኋላ በጌታችን ሰው መሆን ለሚሰጠው የዘላለማዊ ሕይወት ሊያዘጋጃቸው ነው። አንድ ወንድ ብዙ ሚስቶችን እንዲያገባ ይፈቀድለት የነበረው የሰው ልጅ ኃጢአት እየበዛ ስለሄደ ነው። ምንም እንኳን መጀመሪያ ላይ እንደዚህ ያልነበረ ቢሆንም በላሜ ጊዜ ግን ብዙ ሚስቶችን ማግባት ተጀመረ። የኋላ ኋላም ጻድቅ በሚባሉ በእነ አብርሃም በእነ ዳዊት ሳይቀር የሚፈጸም ሆነ። ቢሆንም ግን በዚህ ጊዜ በበደላቸው ብዛት ምክንያት ገና ሕፃናት አእምሮ ስለነበሩ ከቅርብ ዘመዶቻቸው ጋር አለመጋባት በቂያቸው ነበረ። ለጊዜውም በዙሪያቸው እንደነበሩት አሕዛብ ልማድ ልጆች ከእናታቸው ጋር ሳይቀር ይፈጽሙት ከነበረ ሩካቤ መከልከል በቂያቸው ነበር። ዘሌዋውያን ምዕራፍ 18። ዳግመኛም በብሉይ ኪዳን ፍቺ ይፈቀድ የነበረው ያው ከዚህ ከመንፈሳዊ ሕፃንነታቸው የተነሳ ነበረ። የእግዚአብሔር ፍቃድ እንደዚህ ሆኖ ሳይሆን ከቸርነቱ የተነሳ እንደ ሕፃንነታቸው የተቀበላቸው ነበሩ። ከዚሁ ጋርም በተያያዘ በብሉይ ኪዳን ብዙ ልጆች መውለድም ስለ ብዙ ምክንያት የተሰጠ ነበር። የመጀመሪያው ምክንያት ኃጢአት፣ በኃጢአትም ሞት ወደ ሰው ልጆች ስለገባ ነው። ወላጆች ለጊዜው ይጽናኑ የነበሩት ልጆችን በመውለዳቸው ስለሆነ ነው። ከዚህም በተጨማሪ በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ ስለተባለና ሊመጣ ያለው መሲህ የሚወለደው በዚህ ምክንያት ማለትም ልጆች በመውለድ ስለሆነ ነው። በእስራኤላውያን ዘንድ መካንነት እንደ መርገም ይቆጠር የነበረውም ለዚህ ነው። ቢሆንም ግን በብሉይ ኪዳን ብዙ መካን የነበሩና በኋላ በእርጅናቸው ወራት ልጆች የተሰጣቸው ሴቶች ነበሩ። እነዚህም ሊቁ እንደሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ዘርአ ብእሲ ለሚወለደው ልደቱ ማዘጋጃ ነበሩ። እዚህ ላይ ልናስታውሰው የሚገባን በብሉይ ኪዳን የድንግልና ሕይወትን የሚኖሩ ሰዎች ፈጥነው በብዛት ያልተገለጹት በዚሁ ምክንያት መሆኑን ነው። በሌላ አገላለጽ የሰው ልጅ ገና በመንፈስ ሕፃን ስለነበር ነው። ቆይቶ ግን በዘመነ ሐዲስ ለሚመጣው የምንኩስና ሕይወት ምሳሌ ሆኑ ዘንድ እነ ነቢዩ ኤልያስና ኤልሳ፣ እነ ነቢዩ ዳንኤልና ኤርምያስ መጥተዋል። የጋብቻ ዓላማ በሐዲስ ኪዳን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ መጽሐፍ ላይ አድሮ የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንደ አምላካችን ልዑል እግዚአብሔር ፈቃድ የጋብቻ ዓላማ በሐዲስ ኪዳን፣ ኦርቶዶክሳዊ የትዳር አመራረጥ መንገድን መከተል፣ ኦርቶዶክሳዊ የሰርግ ስርዓትን መከተል፣ ወደ ትዳር በዓት ከገባም በኋላ ኦርቶዶክሳዊ ሕይወትን መኖር የሚሉ አበይት ርዕስ ያለውን የዚህ መጽሐፍ ሁለተኛ ክፍል በአንድ ቪዲዮ ይዘንላችሁ እንቀርባለን። ቸር ቆዩልን።